Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
እንደምናላችሁልን ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች እንደምናላችሁ። ዛሬ የታላቁ የማንቸስተር ዩናይትድ ደጋፊዎች ስንለው በትልቅ ግርማ ሞገስ፣ በትልቅ ክብር ነው። ምክንያቱም ባለፈው ሳምንት በአንፊልድ፣ አሁን ደግሞ በኤምሬትስ የሩበን አሞሪም ጦር እንደ ጠላት እንደ ጀግና ተዋግቶ ጠላትን ማሸነፍ ችሏል ማለት እንችላለን። በጣም አስደናቂ ድል ነበረ ለማንቸስተር ዩናይትድ እና ለሩበን አሞሪም በተለይ፣ ምክንያቱም ለአዲስ አሰልጣኝ ወደ ኢቲሃድ ሄዶ ማሸነፍ፣ ወደ አንፊልድ ሄዶ መፋለም፣ በኤምሬትስ ደግሞ አርሰናል ማሸነፍ በጣም ከባድ ነው። ያን ነገር በጣም በቅርብ ወራት ብቻ ማድረግ ችሏል። ስለ ጨዋታው ብዙ ሀሳቦችን ልናነሳ ከእናንተ ጋር ተገናኝተናል። ስለ line-up ኡ፣ ስለ አልታይ ባይንደር፣ በጨዋታው ውስጥ በጣም አስደናቂ ስለነበሩት ሃሪ ማጉዌር፣ ማኑኤል ኡጋርቴ፣ ብሩኖ ፈርናንዴዝ፣ ስለ እያንዳንዱ incident ኦች፣ አሰልጣኙ ከጨዋታው በኋላ ስለሰጣቸው አስተያየቶች፣ ሁሉንም ነገሮች ልንዳስስ ከእናንተ ጋር ተገናኝተናል። ስላገኘናችሁ በጣም ደስ ብሎናል። ከዛ በፊት ስለ ፕሮግራማችን ከመጀመራችን በፊት ሁሌም እንደምንለው subscribe ታደረጉልን ዘንድ በፍቅር እንጠይቃለን። Subscribe ስለምታደረጉልንም ከልብ ነው ማመሰግነው። ላላረጋችሁ ወዳጆቻችን ማለት ነው። ያረጋችሁ ደግሞ ቪዲዮን ሲጀምሩ ገና like አድርጋችሁ ጀምሩልን። ከቪዲዮ መጨረሻ በኋላ ደግሞ ሀሳብ አስተያየቶቻችሁን ስጡን፣ ስለ ጨዋታው ስለተሰማችሁ ስሜት፣ እንዲሁም ደግሞ በጨዋታው ለእናንተ በጣም ድንቅ የነበረው ማን ነው፣ እሱንም እየሰጣችሁን ቆዩ፣ አብራችሁን ቆዩ። የምትገኙት ማን ዩናይትድ ኢንፎ ላይ ነው። አሞሪም ጦር በጣም አስደናቂ ምሽት ነው በኤምሬትስ ማሳየት የቻለ። ለሩበን አሞሪም ከሜዳ ውጭ ሄዶ ከትልልቅ ቡድኖች ጋር መጫወት በጣም ቀላል ነገር እየመሰለ ነው የሚገኘው። እንግዲህ በጣም በጥቂት ወራት ውስጥ ቡድኑን ለሚያሰለጥን ቡድን ወደ ሊጉ መጥቶ ከትልልቅ ባላንጣዎች ጋር ደግሞም በሜዳቸው መፋለም በጣም አስደናቂ ይመስላል። ቁጥሮች እሱንም ይጠቁማሉ። ከ2018-19 season በኋላ ወደ ኤሚሬትስ መጥቶ ማንቸስተር ዩናይትድ አርሰናል ማሸነፍ ችሏል። ያለፉት በቅርብ ዓመታት የነበሩ አሰልጣኞች በሙሉ ወደ ኤሚሬትስ ሄደው አርሰናል ለማሸነፍ አብዝተው ተቸግረው ተመልክተናል። ወደ ኢትሃድ ሄደው የፔፕ ጋርዲዮላን ቡድን የቀድሞ ማንቸስተር ዩናይትድ አሰልጣኞች ለማሸነፍ ተቸግረው ነበረ። ሩበን አሞሪም ያን ነገር ማድረግ ቻለ። ከሳምንት በፊት በአንፊልድ ከሊቨርፑል ጋር የነበረው ፍልሚያ በጣም አስደናቂ ነበር። በአቻ ውጤት እንኳን መጠናቀቅ አይገባውም ነበረ። የመጨረሻ ደቂቃ ኳስ ባይሳት ኖሮ ማንቸስተር ዩናይትድ ማሸነፍ የሚገባው ጨዋታ እንደነበረ እናስታውሳለን። እና ከሊጉ በጣም ጀብደኛ ከሚባሉት፣ በቅርብ ዓመታት ውስጥ ሊጉን dominant አድርገዋል ከሚባሉት ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል ጋር በቅርብ ዓመታት ያሳየው ፍልሚያ በጣም የሚደንቅ ነው። በተጫዋቾቹ ላይ ያለው እምነትም ደግሞ የሚያስደንቅ ነው። አልታይ ባይንደር ስለ line-up ሳነሳ አነሳዋለሁ፣ ግን አልታይ ባይንደር በቋሚ አሰላለፍ ሲገባ ብዙዎች በቶተንሃም ሆትስፐሩ የካራባኦ ካፕ የሩብ ፍጻሜ ጨዋታ ላይ ባሳየው ብቃት ምክንያት ብዙ ጥርጣሬ ነበረ፣ ብዙ ወቀሳም ነበረ። ምክንያቱም ከ2 ቀን ቀደም ብሎ በ pre-match press conference ላይ ነበረ እርግጠኛ ሆኖ አልታይ ባይንደር እንደሚጠቀም የተናገረ ማለት ነው። ግን በጨዋታ ውስጥ በጣም አስደናቂ ነበር። ሁለት ፍጹም ቅጣት ምት ነው ማዳን የቻለ። የካይ ሃቨርትዝን ፍጹም ያለቅላቸውን ኳሶች ከ1 ሜትር ርቀት ሲያስቀር ተመልክተነዋልና የሩበን አሞሪም ጦር ፍጹም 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 አስደናቂ መሆኑን መናገር ይቻላል። እስኪ እያንዳንዱ details እያየን እንሂድ። እንግዲህ በመጀመሪያ አሰላለፍ ውስጥ አልታይ ባይንደርን የተጠቀመው፣ ከዛ ውጭ ብዙ ቅያሬ አልነበረም። አማድን አስቀምጦ አሌሃንድሮ ጋርናቾን አስቀምጦ የማንቸስተር ዩናይትድን typical counter attack ለመጫወት ነው አሌሃንድሮ ጋርናቾን የተጠቀመበት፣ ደግሞ ሰርቶ ተመልክተነዋል። ሊሳንድሮ ማርቲኔዝ፣ ሃሪ ማጉዌርና ዲሊት በተከላካይ መስመር ውስጥ ነበሩ። የሃሪ ማጉዌር ብቃት ፍጹም አስደናቂ ነበረ። ለእኔ ከአልታይ ባይንደር ቀጥሎ የጨዋታው man of the match በርቀት አልታይ ባይንደር ነው። ከሱ ቀጥሎ ሃሪ ማጉዌር ፍጹም ፍጹም አስደናቂ ነበረ። ዳሎትና ማዝራዊ ሁለቱ wing back ነበሩ። ኮቢ ማይኖና ኡጋርቴ ላይ የምናነሳቸው ነገሮች አሉ። ኤሪክ ቴን ሃግን ማመስገን ካለብን ልናመሰግነው ከሚገቡ ጉዳዮች ውስጥ እንደ አንዱ ማኑኤል ኡጋርቴን አስፈርሞ መሄዱ ሊሆን ይችላል ብዬ አስባለሁ። ብሩኖ ፈርናንዴዝ፣ አሌሃንድሮ ጋርናቾ ነበሩ። ሆይሉንድ የፊት መስመሩን ሲመራ ነበረ። እንግዲህ ሁለት ቅያሬዎች ነው ያሉ። አንደኛው አልታይ ባይንደር ነው የገባ፣ የጨዋታ እድል ለመስጠት ነው። ሁለተኛው አሌሃንድሮ ጋርናቾ ነው ወደ ሜዳ የገባ ከባለፈው ሳምንት ከነበረው line up ማለት ነው ከሊቨርፑል ጋር። ጋርናቾ ደግሞ typical የማንቸስተር ዩናይትድን counter ለመጫወት የተፈለገበት እንቅስቃሴን እንደነበረ ማንሳት እንችላለን። እንግዲህ ጨዋታው በጣም ዝግ ያለ ነበር። በተለይ ደግሞ የመጀመሪያው አጋማሽ ለገለልተኛ ተመልካች ፍጹም ማይስብ ነበረ። በጣም ዝግ ባለ speed የተከናወነ ነበረ። ማንቸስተር ዩናይትድ ሙሉ በሙሉ ኳሱን ለአርሰናል ሰጥቶ space ኦችን ዘግቶ ጨዋታውን control ለማድረግ ነበር ሄደ። ፍጹም በዛም ተሳክቷል ማለት እንችላለን። ማርቲኔሊ ጎል አስቆጥሮ ነበር 18ኛው ደቂቃ አካባቢ፣ ኦፍሳይድ ተብሎ ተሻረ። ከ23ኛው ደቂቃ አካባቢ ኮቢ ማይኑ የመጀመሪያውን የማንቸስተር ዩናይትድ ሙከራ ከ box ውጭ በጣም ግሩም ሙከራ ሞከረ። የአርሰናል ግብ ጠባቂ ዴቪድ ራያ ማስቀረት ቻለ። ከዛ በኋላ ጥፋት ተሰራ። ብሩኖ ፈርናንዴዝ ላይ ነው ገብርኤል ኢየሱስ ጥፋት የሰራው፣ ግን ገብርኤል ኢየሱስ በጣም ከባድ ጉዳት አጋጥሞት ከሜዳ ወጣ። የመጀመሪያው አጋማሽ የነበሩት incident ኦች እነዚህ ናቸው። ሌላ በጉልህ የምናነሳው ነገር አልነበረም። የመጀመሪያው አጋማሽ ማለት ነው። እንዳልኳችሁ ማንቸስተር ዩናይትድ ኳሱን ለአርሰናል ሰጥቶ space ኦችን compact ሆኖ ዘግቶ game ኡን control አድርጎ ነው የተጫወተ። ምክንያቱም ከሜዳ ውጭ እንዳለ ቡድን እያንዳንዱን space dedicate አድርጎ እያንዳንዷን ሳር ላይ እየሮጡ ነው የተከላከሉት ማለት እንችላለን። ከዛ በኋላ ሁለተኛው አጋማሽ እንደተጀመረ ሃሪ ማጉዌር በጣም ግሩም ኳስ በቀኝ አዘንብሎ ነው የሚጫወተው ዳሎ ሰጠው። ዳሎ aerial duel ሉዊስ ስኬሊን ማሸነፍ ቻለ። በጣም ግሩም aerial duel ነው ያሸነፈው። ከዛ በኋላ ኳሱን ጥቂት ከገፋ በኋላ ጋርናቾ ሰጠው። ጋርናቾ በጣም ወደ ግራ አዘንብሎ የመጣውን ማጋሌሽን አለፈው። ከዛ በኋላ በጣም ጥሩ dribble አድርጎ እስከ box ተጠጋ። ከዛ በኋላ ለብሩኖ ፈርናንዴዝ ኳሱን መስጠት ቻለ። ብሩኖ ፈርናንዴዝ በጣም ግሩም አጨራረስ ማድረግ ቻለ ማለት ነው። ይሄ ብሩኖ ፈርናንዴዝ ጎል ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ማሊያ ከዴቪድ ቤካም በላይ ጎል እንዲኖረው ያስቻለ ነበረ ማለት እንችላለን። ከዛ በኋላ እንግዲህ የተፈጠረው incident የዳሎ በቀይ ከሜዳ መውጣት ነው፣ በሁለት ቢጫ ካርድ ማለት ነው። አንዲ ማርሊ በጨዋታ ውስጥ በብዙ አጋጣሚዎች ውስጥ ልክ ያልሆኑ ውሳኔዎችን ሲፈጽም ተመልክተነዋል። ለምሳሌ እንዳልኳችሁ የብሩኖ ፈርናንዴዝ ጥፋት ላይ ብሩኖ ፈርናንዴዝ ላይ ነው ቀጥታ ጥፋት የተፈጸመ። ገብርኤል ኢየሱስ ቢጎዳም ብሩኖ ላይ ነበር፣ የ box ኡ ጫፍ ላይ ነበር። በጣም ሁነኛ ቦታ ነበር ለቅጣት ምት፣ ግን ቅጣቱን መስጠት የቻለ ለአርሰናል ነበር። በጨዋታ ውስጥ በአንዳንድ incident ኦች ውስጥ እንደዚህ አይነት ውሳኔዎች ነበሩት። የዳሎ ግን ዳሎ ለምሳሌ ሊሳንድሮ ማርቲኔዝ ቢጫ ነበረው፣ በጣም aggressive ነበር በመጀመሪያው አጋማሽ። ከዛ በኋላ ከቢጫው በኋላ ግን ራሱ manage ያደረገበትና control አድርጎ የተጫወተበት መንገድ በጣም አስደናቂ ነው። ያውም እኔ በረፍት ሊቀይረው ይችላል አሰልጣኙ ሩበን አሞሪም ብዬ ስጠብቅ ነበር፣ ግን ሳይቀይሩት ራሱ manage አድርጎ ተጫውቶ ነበር። ዳሎ ያን ነገር ማድረግ ነበረበት። በቀይ ካርድ ወጣ። በ60ኛው ደቂቃ ነው እንግዲህ በቀይ ካርድ ወጣ። ያ ማለት የመጀመሪያው 30 ደቂቃ ብቻ፣ የመጀመሪያው 90 ደቂቃ I mean 30 ደቂቃዎች ይቀሩት ነበረ ማለት ነው። ከዛ ደግሞ የተጨመረውን 30 ደቂቃ ስናስብ አርሰናል በጎዶሎ ማንቸስተር ዩናይትድን በ60 ደቂቃዎች ያህል ነበር መጫወት የቻለ። ማንቸስተር ዩናይትድ 60 ደቂቃዎችን ያህል መፋለም ነበረበት በ10 ተጫዋች ማለት ነው። ደግሞም በጣም መጥፎ ነገሩ ገብርኤል ጎል አስቆጠረ። አልታይ ባይንደር cross የተደረገውን ኳስ punch አድርጎ ሲወጣ punch ኡ ልክ አልነበረም። እዚህ ጋር አልታይ ባይንደር በጣም ፍጹም አስደናቂ ምሽት ቢኖረውም punch ኡ ልክ አልነበረም። ወደ side መውጣት ነበረበት። Punch ሲያደርገው ማይኖ ኳሱን ነካው። ከዛ በኋላ ገብርኤል ጎል ማስቆጠር ቻለ ማለት ነው። ያ ጎል ሲቆጠር ማንቸስተር ዩናይትድ frustrate የሚያደርግ መስሎ ነበር። እንግዲህ እንደኔ እንደ ግል የምጠይቅኝ ከሆነ ግን በፍጹም frustrate አላረግም በ incident ኡ። የ line up ያቋቋም ጥቂት ለውጥ ማንቸስተር ዩናይትድ ማድረግ ቻለ። ጋርናቾ ወደ wing back ነት ቦታ መጣ። ያ ማለት ዳሎ በነበረበት በቀኝ ማለት በቀኝ የመሀል ተከላካይ ማዝራዊ በነበረበት ቦታ መጣ። ማዝራዊ ወደ ግራ ሄደ ማለት ነው። ጋርናቾ ያን ቦታ በደንብ ነበረ መሸፈን የቻለው ማለት ነው። ጋርናቾ ወደ ሜዳ የገባው በጣም ለፈጣን የሆነ fast break ለሚባል transition ነው ወደ ሜዳ የገባ። ያን አስመልክቶ ነው ጎል ማንቸስተር ያገኘ እና ሜዳ ውስጥ የገባበትን ነገር የፈጸመ ተጫዋች ይመስለኛል። ከረዥም ጊዜ በኋላ፣ almost ከአንድ ወር በኋላ ይመስለኛል በቋሚ አሰላለፍ ውስጥ ወደ ሜዳ የገባ ማለት ነው። ከዛ በኋላ እንግዲህ ለእኔ ፍጹም ማያሰጥ የሚመስል incident ነው። ፍጹም ቅጣት ምት የተሰጠ። ራሂም ስተርሊንግ ወደ box መጣ። ከዛ በኋላ ካይ ሃቨርትዝን አገኘ። ካይ ሃቨርትዝ በጣም ጥቂት soft touch ከሃሪ ማጉዌር ፊት ተነካኩ። ከዛ በኋላ dive በሚመስል መንገድ ማጉዌር ነክቶታል፣ ግን በጣም slight touch ነው፣ ለመውደቅ የሚበቃ አልነበረም። የጨዋታው የመሀል ዳኛ አንዲ ማርሊ ፍጹም ቅጣት ምት ሰጡ። ብዙ ውዝግብ ያስከተለ ነበር። በጣም ብዙ በጣም ሃሪ ማጉዌር ስሜታዊ ሆኖ ሜዳ ውስጥ ተመልክተነው ነበር። በጣም የበዛ ስሜታዊ ሆኖ ማለት ነው። ብዙ ግርግሮች ነበሩ። ግን የአርሰናል ፍጹም ቅጣት ምት የመታው ማርቲን ኦዴጋርድ ነበር አምበላቸው። ግን በጣም በድንቅ ሁኔታ ነበረ ማስቀረት ቻለ። አልታይ ባይንደር በጣም በድንቅ ሁኔታ ኳሱን መትፋት ቻለ። ከዛ በኋላ ቶሎ sprint አድርጎ ከተነሳ በኋላ ኳሱ መልሶ መያዝ ቻለና በጣም አስደናቂ ነበረ። ራይስ ወደ በሜሪኖ ተቀይሮ ከገባ በኋላ የአርሰናል ማጥቃት በተለይ የ box እንቅስቃሴዎች የጨመሩ ይመስል ነበር። ያን የተረዳው ሩበን አሞሪም ቅያሬዎች ማድረግ ቻለ። ጋርናቾ ወጣና ዳሎ ገባ። ማይኖ ወጥቶ ቶቢ ኮሊየር ገባ። ሆይሉንድ ወጥቶ ዝርኪዚ ገባ። የማይኖ ቅያሬ ከድካም ጋር ነውና ቶቢ ኮሊየር ከገባ በኋላ የነበረው የመከላከል ስራ በጣም የሚደንቅ ነበር። በጣም በጣም ነው ያስገረመኝ ማለት ነው። ያውም የዛሬ performance ቶቢ ኮሊየርን ተመልክቼ በቅርብ ሳምንታት ውስጥ በቋሚ አሰላለፍ ውስጥ በአንዳንድ ጨዋታዎች ውስጥ ልንመለከተው እንደምንችል ነው ማሰብ የቻልኩት ማለት ነው። በጣም ድንቅ ምሽት ነበረ። የጨዋታው የመጀመሪያ 90 ደቂቃ ሊጠናቀቅ ሲል ካይ ሃቨርትዝ በጣም ከ1 ሜትር ጥግ የጎል እድል አግኝቶ ነበረ፣ ግን ጎሉን መጠቀም አልቻለም። አልታይ ባይንደር space ኡን ያጠበበበት መንገድ፣ ኳሱን የነካበት መንገድ በጣም ግሩም ነበረ። ከዚህኛው incident በላይ ግን ይሄኛው በጣም አስገርሞኛል። 93ኛው ደቂቃ አካባቢ፣ 5 ደቂቃ ተጨምሮ 93ኛው ደቂቃ አካባቢ በጣም ከ side ከቀኝ ጠባብ space አካባቢ ላይ ራይስ በጣም ግሩም የሚመስል ሙከራ ሞክሮ ነበር። Almost የገባ ይመስል ነበረ። አልታይ ባይንደር ኳሱን የነካበት መንገድ፣ ያወጣበት መንገድ ፍጹም በጣም አስደናቂ ነው። ከዛ ውጭ ከማንቸስተር ዩናይትድ መከላከሎች በጣም ሊደነቅ የሚገባው የማቲያስ ዲሊት መከላከል ነው። Almost ለጎሉ የተጠጋ እንቅስቃሴም ነበራቸው። የ30 ደቂቃ extra time ተጨምሮ በመጀመሪያው 15ኛው ደቂቃ ላይ ካይ ሃቨርትዝ በጣም ከጠባብ space ላይ ለሊሳንድሮ ማርቲኔዝ፣ I mean ለሊያንድሮ ትሮሳርድ ኳስ ማቃበል ቻለ። ማቲያስ ዲሊት ከኋላ ነው መጥቶ ኳሱን goal line clearance ማሳየት ይቻላል። በጣም አስደናቂ goal line clearance ነበረ ማሳየት የቻለ ማለት ነው። ፍጹም አስደናቂ goal line clearance ነበር። ከዛ በኋላ እንዳልኳችሁ ጨዋታው ሙሉ በሙሉ አርሰናል dominance ቢያደርግም፣ የጎል ሙከራዎችን ለመፍጠር ቢሞክርም ማንቸስተር ዩናይትድ የነበረው ፍልሚያ በጣም ድንቅ ነበረ። የሆኑ ተጫዋቾችን exceptional አድርገን መጥራት ያለብን ይመስለኛል። እንግዲህ ለፍልሚያው ማለት ወደ ፍጹም ቅጣት ምቱ incident ከመምጣታችን በፊት ሃሪ ማጉዌር የኔ በጣም አስደናቂ ተጫዋች ነበረ። ሊሳንድሮ ማርቲኔዝ በጣም ዲሲፕሊን የነበረበት መንገድ ግሩም ነበረ። ማኑኤል ኡጋርቴ the butcher, the butcher በጣም ግሩም ነበረ። በጣም ግሩም ነበረ። ማንኛውም ተጫዋች ground duel አያሸንፈውም ነበረ። የ physical የሚፈልጉ ፍትጊያዎችን አይሸንፍ ነበረ። ሜዳዎች የሚያካልበት መንገድ በጣም ግሩም ነበረ። የሆነ space ኦችን ኳስ ለማስጣል ሲሄድ ደግሞ ብሩኖ ፈርናንዴዝ የሚሸፍንበት፣ ከብሩኖ ፈርናንዴዝ ጋር የሚግባብበት መንገድ በጣም ድንቅ ነው። የብሩኖ ፈርናንዴዝ ሰሞነኛ ብቃት top ነው፣ መቼም top ማለት እንችላለን። ከ10 10 rate የሚያሰጥ ነው። የሰሞነኛ የብሩኖ ፈርናንዴዝ ብቃት፣ የሚከላከልበት መንገድ፣ የሚያጠቃበት መንገድ በጣም ድንቅ ነው። የሊቨርፑል ብቃት ነው ሙሉ በሙሉ በአርሰናሉም ጨዋታ መተካት የቻለው። እንግዲህ ፍጹም ቅጣት ምት በማንቸስተር መምታት የቻሉት ብሩኖ፣ አማድ፣ ዮሮ፣ ሊሳንድሮ ማርቲኔዝ እና ዝርኪዚ ናቸው። ሁሉም ነበር እንግዲህ ማስቆጠር የቻሉት። ዮሮ ሲመታ ገርሞኛል። የ18 ዓመት ወጣት ተጫዋች ነው፣ ተከላካይ ነው። ከሱ ሜሮስ ከሱ የተሻሉ ሊመቱ የሚችሉት ብዬ ያሰብኳቸው ተጫዋቾች ነበሩ። ለምሳሌ አማድ ነበረ፣ ዲሊት ነበረ። ዲሊት ሲመታም ተመልክቼው ስለማወቅ ማለት ነው። ግን ዮሮ መታ፣ በጣም ግሩም ፍጹም ቅጣት ምት ነው ማስቆጠር የቻለ። የብሩኖ classic ነው የእሱ ሁልጊዜም ማለት ነው። ቆንጆ ፍጹም ቅጣት ምት ነው ማስቆጠር የቻለ። ዝርኪዚም የመጨረሻውን ፍጹም ቅጣት ምት ያስቆጠረበት መንገድ ድንቅ ነው። በአርሰናል በኩል ሃቨርትስ ነው እንግዲህ ጎል መሳት የቻለ ማለት ነው። ሳተ ሳይሆን አልታይ ባይንደር ፍጹም በሆነ መንገድ ነበር ማስቀረት የቻለው። ተመሳሳይ ቦታ ላይ የሁለቱን ግራ እግር ተጫዋቾች የሃቨርትንና ማርቲን ኦዲጋርድን በተመሳሳይ space ላይ ነው ማስቀረት የቻለ ማለት ነው። የማርቲን ኦዲጋርድን በጨዋታ፣ የካይ ሃቨርትዝን ደግሞ በፍጹም ቅጣት ምት ውስጥ በነበረ እንቅስቃሴ ማለት ነው። እንግዲህ ከጨዋታው መጠናቀቅ በኋላ የሩበን አሞሪም ጋዜጣዊ መግለጫ ሰጥቶ ነበርና ስለ ጨዋታው መናገር ችሏልና በጨዋታው አልሸነፍ ባይነታችን አሳይተናል። በጣም ወሳኝ ነበር ለእኛ ጨዋታው፣ ያን ነገር ማሳየት ችለናል። ራሳችንን Character ነው ያለ። Character ኣችን አሳይተን፣ ራሳችን አሳይተን ያሸነፍን፣ ግን አሁን ጀምሬ ስለሚቀጥለው ጨዋታ ማሰብ ጀምሬ ያለው ነው ያለና በሆነ incident ውስጥ ምን አለ መስላችሁ? አርሰናል ጨዋታው ማሸነፍ ይገባቸው ነበር አለ። ሁሉም ነገር የጎል ዕድሎችን ለመፍጠር ሞክረው ነበር። እኛም ግን ከኳስ ውጭ game ኡን manage ለማድረግ ሂደን ነበር። ለዛ ድል ይገባን ነበረ በማለት ነው እንግዲህ መናገር የቻለው። እንግዲህ በካራባኦ ካፕ ማለት በኤፍኤ ካፕ፣ ይቅርታ አድማጮች፣ በኤፍኤ ካፕ አርሰናልን ማንቸስተር ዩናይትድ ዘጠኝ ጊዜ ከውድድሩ ማስወጣት ችሏል። አርሰናልን በዚህ ያህል ደረጃ ከኤፍኤ ካፕ ውድድር ማስወጣት የቻለ የፕሪሚየር ሊግ ቡድን በታሪክ ውስጥ የለም። ማንቸስተር ዩናይትድ ይህን ማድረግ የቻለ ማለት ነውና ዘጠኝ ጊዜ ከዚህ ውድድር ውስጥ እንዲወጡ ማድረግ ችሏል። ለመጀመሪያ ጊዜ ነው በሶስተኛ ዙር መገናኘት የቻሉት። በሶስተኛ ዙርም ወይም ደግሞ ትልቆቹ በሚገናኙበት የመጀመሪያ ዙርም ከሜዳ ማስወጣት፣ ከጨዋታ ከውድድሩ ማስወጣት ችሏል። ሩበን አሞሪም ስለ ደጋፊዎች አስተያየት ሰጥቷል። ሺህ ተመልካች ነው የሚይዘውና የ60 ሺህ ተመልካች 15% ወደ ሜዳ መግባት ነበረበት away ማለት ነው በኤፍኤ ካፕ ህግ። ያ ማለት 9 ሺህ ተመልካች መግባት ነበረበት። አርሰናል ከሰጥታ ከምናምን ብሎ 8 ሺህ ተመልካች ብቻ ነው የገባና በጣም anger ብስጭት ፈጥሮ ነበር በማንቸስተር ዩናይትድ ደጋፊዎች ከጨዋታው በፊት። እናም ድጋፋቸው ይለይ ነበር። ሩበን አሞሪም እሱ ነው መናገር የቻለው፣ ደጋፊዎች ይለዩ ነበር፣ ማመን አልችልም ስለሰጡን ነገር በማለት ነው የተናገረ። ከዛ የወደድኩለት አንድ ነገር አለ። አንዳንድ ጊዜ ጨዋታዎችን tactical ና technical ነገሮች አይገልጿቸውም አለ። Fight መፋለም፣ ያን ደግሞ ማሸነፍ compete ማድረግ ነው የሚያስፈልገው። ተጫዋቾች ያን ነገር ነው ማድረግ የቻሉት በማለት ነው የተናገረ። በተከላካዮች በጣም ኮርቻለሁ። የተከላከሉበት መንገድ በተለይ ደግሞ የቆመን ኳስ የተከላከሉበት ጥንካሬ አስደንቆኛል በማለት ነው እንግዲህ ለተከላካዮቹ ድጋፉን ወይም ደግሞ አድናቆቱን መስጠት የቻለው ማለት ነው። እንዳልኳችሁ ከ2019 በኋላ ኦሌ ጉናር ሶልሼር ካረገው በኋላ ማንቸስተር ዩናይትድ ወደ ኤሚሬትስ ሄዶ ማሸነፍ ችሏል። በጣም አስደናቂ ድባብ ነበረ። እስኪ ሀሳብ አስተያየቶቻችሁን ደግሞ እናንተ ስጡን። ስለ ጨዋታው ምን ተሰማችሁ? ባለፈው ሳምንት በአንፊልድ አሁን በኤሚሬትስ የማንቸስተር ዩናይትድ እና የሩበን አሞሪም ጦር እንዴት ነበረ የተፋለመው? እሱን አስተያየት ስጡን። በአራተኛ ዙር ከሌስተር ሲቲ ጋር እንጫወታለን፣ ከሩድ ቫን ኒስተልሮይ ቡድን ጋር ማለት ነው በኦልድ ትራፎርድ። በፕሪሚየር ሊጉ ደግሞ በሳምንቱ መጨረሻ ከሳውዛምፕተን ጋር እንጫወታለን ማለት ነው። ሀሳብ አስተያየቶቻችሁን ስጡን። አመሰግናለሁ። ጨረስኩ።